الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እህቶች፣ በያላችሁበት እንግዲህ የአላህ ሰላም ይስፈንባችሁ። ረመዳናችንም አላህ መቅቡል ያድርግልን። ያለፈውን ወደፊትም ቀጣውን በሰላም የምንጨርስ አላህ ያድርገን እያልን አንዳንድ ከእህቶቻችን ከወንድሞቻችን የመጡ ጥያቄዎችን ለማቅረብ ወይንም መልስ ለመስጠት እንሞክራለን። ሁላችንም አላህ ተጠያቂ ተጠቃሚ አላህ ያድርገን። የመጀመሪያው ጥያቄ ስለ ዘካተል ፊጥርን ለማን መሰጠት አለበት የሚለውን በተመለከተ ነው የቀረበው ጥያቄው። በተለይ ለወንድም መስጠት ይቻላል ወይ? ወንድሜ የቀን ሰራተኛ ነው፣ የሚያገኘው የቀን ገቢው አናሳ ስለሆነ ዘካተል ፊጥር ብሰጠው ይቻላል ወይ የሚል ጥያቄ ነው የቀረበው። እንግዲህ ዘካተል ፊጥር እንደሚታወቀው የሚሰጠው للفقراء والمساكين፣ ድሃ ለሆኑ ሰዎች፣ ምንም ለሌላቸው ወይንም ሚስኪን ለሆኑ ሰዎች። ሚስኪን የሚባለው ደግሞ የተወሰነ ሻል ያለ ጥቂት አለው፣ ግን ሙሉ በሙሉ ማነው ቤቱን ሀጃ ሊሸፍን የማይችል ሚስኪን ይባላል። ለነዚህ ማነው ከሁለቶቹ አይነት ሰዎች ነው መስጠት ያለበት። እንደ ዘካተል ማሉ ለስምንቶቹ ማዳረስ የሚለው አያስፈልግም። እነዚህ ለፈቂር ወይንም ሚስኪን ለሚባለው ነው የሚሰጠው። ያ ፈቂርና ወይንም ሚስኪን የሚባለው አካል بشرط ألا يكون أصلا أو فرعا፣ አስል መሆን የለበትም፣ ወላጆች መሆን የለባቸውም፣ ወይንም ልጆች መሆን የለባቸውም። ልጅ ለወላጆቹ ማነው ዘካተል ፊጥር ሊሰጥ አይቻልም። አባትም ለልጆቹ ማነው መስጠት አይችልም። ስለዚህ የቀረበው ጥያቄ ላይ ማነው ወንድም ነው የተጠቀሰው። ይሄ እንግዲህ በጎን ያሉ ዘመዶች ናቸው። መስፈርቱን ያሟሉ ከሆነ ሊሰጣቸው ይቻላል። ለወንድም ዘካተል ፊጥርን ዘካተል ማለንም ቢሆን መስጠት ይቻላል። إذا كان فقيرا أو مسكينا። እና የመጀመሪያው ጥያቄ ይሄን ነው። ሁለተኛው ጥያቄ እንደ እህታችን ያቀረበችው የምሰራው ኦማን በሚባለው ሀገር ነው። ጾም በሚጀመርበት ሰዓት ዘግይተው ነው የሚጀምሩት። ያ ሲባል እንግዲህ መጨረሻው ላይ ውሃ ከዛ ይጨምራሉ ማለት ነው። ሰው ዒድ ሲያደርግ እሳቸው እንግዲህ ጡመው ሊውሉ ይችላሉ። እና ለመጾም ደግሞ እከለከላለሁኝ፣ ማፍጠሩም ከዛሊከ ሊሆንባት ይችላል። እንግዲህ ይህም በተመለከተ መቼም ጨረቃ መታየቱ ነው ዋናው ነገር። صوموا لرؤيته وأفطروا لرؤيته ነው ነቢያችን ያዘዙን። ጨረቃ ታየ ከተባለ የትም ይሁን የት መጾም ወንድም ይሁን ሴት ግዴታ ነበር። ግን በጊዜያችን ብዙ ጊዜ ማነው የመለያየት ሁኔታ ማነው በየሀገሩ የራሳችን ማነው ታላየን እንዴት የሚል ሁኔታ እየተፈጠረ የሚታይበት ሁኔታ ነው ያለው። ሆኖም እህታችን መጀመሪያ ማነው የምንመክረው ከእንደዚህ ያለው ቤት ወይንም ከእንደዚህ ያለው ስራ በሌላ ቦታ ማነው ለመቀየር ጥረት ማድረግ ይጠበቅብሻል የሚለውን ምክር ነው። ሌላ ጨረቃ መውጣቱ እርግጥ ሆኖ የጎረቤት ሀገሮች ማነው አይተው እየጾሙ ማነው ከሆነ በቻልሽው ያህል ተደብቀሽም ቢሆን ማነው መጾም ይጠበቅ ነበር። ያልጾምሽም ከሆነ ማነው ወደፊቱ ማነው ቀዷ ማውጣት። አሁን ደግሞ ዒድም ላይ ማነው የዚህ አይነቱ ችግር ማነው ካለ በዒድ ቀን መጾም የለበትም። አሁንም ተደብቀሽም ቢሆን ማፍጠር ጨረቃ መታየቱ እርግጠኛ እስከሆነ ድረስ ማለት ነው። እርግጠኛ ካልሆነ በዛው ሀገሩ ላይ ማነው ስላልታየ በሚል ከሆነ ያው እንደ ሀገሩ እንደሚጾሙ ሰዎች ማነው መሆን ይቻላል። ግን በብዛት አንድ አካባቢ ማነው ታየ ተተባለ ሁሉንም ሀገር ነውና የሚያካትተው። ስለዚህ በዒድ ቀን መጾም የለበትም፣ ነቢያችን ዓለይሂ ሰላቱ ወሰላም ከልክለዋል። ስለዚህ ያንን ዒድ ግልጽ ብታደርጊ እንግዲህ ረብሻ የሚፈጥሩ ማነው ከሆነ ይሄ ያው አላህ ነው የሚያውቀው። ጣጣ አድርጎ ማነው መዋል ነው። ዒድ በኋላ በሚባልበት ሰዓት ያው ተሳቸው ጋር መመሳሰል ይቻላል። ግን መጀመሪያው ላይ ማነው እንዳልኩት ማድረግ ያለብሽ ቦታ ማነው መቀየር ያስፈልጋል። ከእንደዚህ ያሉ ሰዎች ሆን ብለው አውቀው ይሄንን ነገር ማነው የሚፈጽሙና የሚሰሩ ማነው ከሆነ ትልቅ ችግር ነው። እና ስለዚህ ዲን የሚባለው ነገር ደግሞ ማነው ለዱንያ ጥቅም ማነው ተብሎ ዲንን ማነው መጎዳት የለበትም። ለአላህ ብሎ ማነው ደግሞ አንድ መጥፎ የሆነን ነገር የተወሰው ፈላሁ ሱብሓነሁ ወተዓላ ዩዓውዱሁ፣ አላህ እንደሚቀይርለት የተሻለ ነገር እንደሚያደርግለት ቃል የተገባለት ነው። እና ስለዚህ በዚህ መልኩ ያለውን ሁኔታችን ማስተካከል ይጠበቅብሻል እያልኩኝ የዛሬው ጥያቄዎቻችን በእነዚህ በሁለቶቹ እናቆማለን። በቀጣይ ደግሞ እንደዚሁ አንዳንድ ጥያቄዎችን እንመለከታለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።